ሰላም ጤና ይስጥልን ውድና የተከበራችሁ የቴኬ አቢ ዩቲዩብ ቻናል ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ። ስልካችሁን ብቻ ተጠቅማችሁ እንዴት ያበደ intro መስራት እንደምትችሉ በዛሬ ቪዲዮ ላይ ያሳያችኋል። ቪዲዮን ከወደዳችሁ like ማድረጋችሁን እንዳትረሱ። ለቻናል አዲስ ከሆናችሁ እንደዚህ አይነት በጣም የሚገራርሙ ቪዲዮችን ነው በየጊዜው የምሰራውና subscribe በማድረግ ቤተሰብ መሆን ትችላላችሁ። እሺ፣ ወደ ዛሬው ቪዲዮ ስንመለስ intro ለመስራት ምንድን ነው የሚያስፈልገን? በመጀመሪያ KineMaster የሚባል የሞባይል application አለ። ይህን application እናወርዳለን። Link ኡን ከስር description ቦታ ላይ አስቀምጥላችኋለሁ ወይም ደግሞ የቴሌግራም ቻናሌ ላይ ታገኙታላችሁ application ኑን ማለት ነው። እሺ፣ KineMaster ካወረዳችሁ ስልካችሁ ላይ ከጫናችሁ በኋላ ወደ KineMaster ትገባላችሁ ማለት ነው። ወደ KineMaster ውስጥ ከገባችሁ በኋላ እንዲህ አይነት interface ነው ያለው። ከዚያ እዚች ጋር የ plus ምልክቷን አንድ ጊዜ ብቻ እንጫናታለን። ከዚህ በኋላ እዚህ ጋር select aspect ratio of the project ይላችኋል። Aspect ratio ን እኛ full HD ስለምንፈልግ 16 በ9 የሚለውን click እናደርጋታለን። አንድ ጊዜ ብቻ እንነካታለን። ከዚያ እኔ አሁን እዚህ ጋር ምንድን ነው ማድረገው፣ የራሴ intro አለ download ያደረግኩት ማለት ነው። Download folder ውስጥ ነው ያለው። ያን intro እጠቀማለሁ። Intro ላይ የኔን የቻናሌን ሎጎ ነው የምጠቀመው ማለት ነው። Intro free intro አለ ዩቲዩብ ላይም። ይህን intro የተጠቀምኩትን intro የምትፈልጉ ከሆነ description ቦታ ላይ አስቀምጥላችኋለሁ ማውረጃ link ኡ ማለት ነው። ገብታችሁ ልታወርዱ ትችላላችሁ። ከዚህ አሁን እኔ ምንድነው ማድረገው፣ intro ዋን select አደርጋለሁ። ይህ ነው intro። ከዚህ በኋላ እዚህ ጋር right ምልክት አለ። የ right ምልክቷን አንድ ጊዜ ብቻ click አደርጋታለሁ። ይኸው እንደምትመለከቱት ይህን ይመስላል intro። Sound አለው። Sound ኡን ቀድሜ አጠፈዋለሁ፣ mute አደርጋለሁ። የራሴን sound ስለምጠቀም አጠፈዋለሁ። Intro ይህን ይመስላል። በዚህ intro ላይ ነው የቻናሌን ሎጎ እና ስም add የማደርገው ማለት ነው። በጣም ቀላል ነው። እንዴት add እንደምታደርጉ አሳያችኋለሁ። እዚህ ጋር እንደምትመለከቱት ይህ የኔ intro pop up አድርጎ ነው የሚመጣው። እዚህ ጋር እንደምትመለከቱት እንዲህ አድርጎ ነው የሚመጣው። የኔ ፎቶ እዚህ ጋር ነጯ ላይ እንዲሆን እፈልጋለሁ፣ የቻናሌ ሎጎ ማለት ነው። እዚህ ጋር እንደጀመረ እዚህ ጋር ቆመውና ምንድን ማድረገው፣ እዚህ ጋር layer የሚል አለ። Layer ን አንድ ጊዜ ብቻ click አደርጋለሁ። ከዚህ በኋላ ሚዲያ የሚል አለ ከላይ። ሚዲያን አንድ ጊዜ ብቻ click አደርግና የቻናሌን ሎጎ አስገባለሁ ማለት ነው። ይሄው እዚህ ጋር እንደምትመለከቱት የቻናሌ ሎጎ ፎቶ አለ ማለት ነው። ከዚህ በኋላ ምንድን ነው ማድረገው፣ እንደዚህ ሆኖ ይመጣል። Resize ማድረግ እችላለሁ። ማሳነስ ማስፋት እንደፈለግኩ ነው። እዚች ጋር ይሄን ያህል እንዲሆን ነው የምፈልገው። ከዚህ በኋላ እስቲ እናጫውተው። እንደምትመለከቱት ልክክ ብሎ አልገባም ነጩ ላይ፣ አስተካክለዋለሁ። ይኸው intro ን በዚህ መንገድ ላስፋት ልክክ ብሎ ስላልገባ ማለት ነው። እስቲ ድጋሚ intro ን ላስጀምረው። ያው እንደምትመለከቱት ነው። በጣም በሚገርም ሁኔታ ልክክ ብሎ ነው የገባው ማለት ነው። አሁን እዚህ ጋር outro እና እዚህ ጋር ሲገባ intro የሚባለው አለ። አገባብ ላይ ላስተካክለው። አገባቡ ዝም ብሎ ቀጥ ብሎ ከሚገባ ከስር ወደ ላይ pop up አድርጎ እንዲወጣ ላድርግ። እንዴት እንደሚቻል አሳያችኋለሁ። እንዴት እንደሚደረግ click ታደርጉታላችሁ ፎቶውን። ከዚህ በኋላ እዚህ ጋር in animation የሚል ይመጣላችኋል። In animation ማለት አገባቡ ነው። ፎቶ ቪዲዮ ላይ ሲጀምር ያለውን ሁኔታ የሚያሳይ ነው። እዚህ ጋር pop up አለ። እዚህ ጋር pop ብሎ የሚመጣ አለ፣ slide አለ፣ fade አለ። በጣም ብዙ አይነት ያለው scale up፣ እኔ scale up ልጠቀም። እዚህ ጋር ፍጥነት አለ። በቃ በምን ያክል ሰከንድ እንዲገባላችሁ ነው። በቃ እኔ ይህን እጠቀመዋለሁ። እስቲ አሁን intro ን እንመልከት። እንደምትመለከቱት ነው። በሚገርም ሁኔታ ነው የገባው intro ማለት ነው። ከዚህ አሁን አወጣጥ ነው። እዚህ ጋር አወጣጡ እንዲመስላችሁ አወጣጡን ለማስተካከል ምንድን ነው የምታደርጉት? እዚህ ጋር አንድ ጊዜ ብቻ ፎቶውን click ታደርጋላችሁ። ከዚህ በኋላ እዚህ ጋር out animation የሚል አለ፣ click እናደርጋታለን። ከዚያ fade አለ። እኛ አሁን scale down ነው የምንፈልገው፣ scale up ስለሆነ መጀመሪያ አሁን scale down የሚል አለ። Scale down ባይሆንም እዚህ ጋር slide left ላድርገው እንዲህ እንዲሄድ እና በጣም በፍጥነት እንዲሄድ ላድርገው። እስቲ intro ኣችንን እንመልከተው። እዚህ ጋር እንደምትመለከቱት ቀስት ያደረኩበት ቦታ ላይ የቻናሌን ስም ቴክ አቢ ብዬ እጨምርበታለሁ ማለት ነው። እንዴት ነው የምንጨምረው? እዚህ ጋር layer የሚል ቦታ አለ። Layer ን አንድ ጊዜ ብቻ click እናደርጋታለን። ከዚህ በኋላ እዚህ ጋር text የሚል አለ። Text እንጨምራለን ማለት ነው። እዚህ ጋር የቻናሌን ስም ቴክ አቢ ብዬ እጽፋለሁ። ከዚህ በኋላ okay እለዋለሁ። የጽሁፉን style maybe መቀየር የምትፈልጉ ከሆነ እዚህ ጋር AA የሚል አለ፣ double A። ከዚህ በኋላ በፈለጋችሁት font ማድረግ ትችላላችሁ። እኔ ይኸኛው Roboto Black Italic አረኩት። እዚህ ጋር ከዚህ ጋር ጀምሮ እንዲገባልኝ እፈልጋለሁ። ላስጠጋው ትንሽ በቃ። ከዚያ እኔ አኒሜሽን ያስፈልጋል። Pop up አድርጎ እንዲመጣ ነው። በቃ ያው እዚህ ጋር ነው የሚያልቀው። ከዚያ ምንድነው አሁን ጽሁፌ ከ intro በላይ ነው የሆነው። እዚህ ጋር ሲወጣ ራሱ ጽሁፉ እየወጣ አይደለም። ምንድነው ማድረገው? እስከዚህ ድረስ ካደረግኩ በኋላ ምንድነው ማደርገው? እዚህ ጋር cut አደርገዋለሁ። እነዛ ያን part ይሄን ያክል ማለት ነው፣ ምልክት ያደረኩበትን ያህል part አልፈልገውም። ስለዚህ እዚህ ጋር የመቀስ ምልክት አለ። የመቀስ ምልክቷን እነካና ከዚህ በኋላ trim to right of playhead የሚል አለ። እሷን እነካታለሁ። ጠፋ ማለት ነው። ምንድነው ማድረግ አሁን አወጣጥ ያስፈልገኛል። Out animation ማለት ነው። ከዛ scale up፣ scale down፣ clockwise መጠቀም እችላለሁ፣ ግን እሱ አይበላም። በቃ እዚህ ጋር diverge ን ልጠቀም። በቃ ያው እንደምትመለከቱት ነው። ይህን ይመስላል intro ዬ። ከዚያ አሁን የሚቀረን ምንድን ነው? Intro ላይ ሙዚቃ መጨመር ነው። ዘፈን ሊሆን ይችላል። Free፣ እኔ beat ነው የምጠቀመው። Free beat ከዩቲዩብ ነው ያወረድኩት። እናንተም አውርዳችሁ መጠቀም ትችላላችሁ። የእሱንም link የዩቲዩብ audio library አስቀምጥላችኋለሁ። ከዛ የፈለጋችሁትን ነገር አውዲዮ ማለት ነው አውርዳችሁ መጠቀም ትችላላችሁ። Copyright አያያዝባችሁም በሱ የምትጠቀሙ ከሆነ እሱን ተጠቀሙ ላለው። ከዚያ ምንድን ነው ማድረገው እኔ አውዲዮ ለመጨመር እዚህ ጋር አውዲዮ የሚል ቦታ አለ። አውዲዮ አንድ ጊዜ ብቻ click አድርጋለሁ። ከዚያ በኋላ እዚህ ጋር እንደምትመለከቱት ወደ ስር scroll down አረገውና folder የሚል ቦታ አለ። Folder ን አንድ ጊዜ ብቻ እጫናታለሁ። ከዚያ በኋላ ወደ ታች ወርድና download ያረኩት ፋይል ስለሆነ download ውስጥ ነው የሚቀመጠው ማለት ነው። ይኸው download folder ውስጥ ይሄኛው አለ፣ እጫነዋለሁ። ከዚያ በኋላ እዚህ ጋር plus ን እጫናታለሁ። እንደምትመለከቱት ገብቶልኛል። አሁን ምንድነው ማድረገው? እዚህ ጋር እስቲ ላጫውተው። አሁን ምንድነው intro ከጀመረ በኋላ ነው የኔ beat እየጀመረ ያለው። ለዛ ምንድነው ማድረገው? Drag አደርገዋለሁ። በጣም እዚህ ጋር drag ለማድረግ እንደምትጠቀሙት hold ታደርጉታላችሁ። በጣም አንድ ተጭናችሁ ጸጥ ትሉና ከዚያ ወደ ጎን drag ማድረግ ነው። ከዛ ሲጀምር ያለውን process ማለት ነው። በቃ በዚህ አይነት መልኩ intro ን ሰርተን ጨርሰናል ማለት ነው። Beat ጨምረናል፣ ፎቶ ጨምረናል፣ ስም የቻናላችን ስም add አድርገናል። በቃ በዚህ መንገድ ያበደ intro ሰራን ማለት ነው። ከዚያ በመጨረሻ ምንድን ነው የምናደርገው? የሰራነውን intro save ማድረግ ብቻ ነው። እዚህ ጋር እችን ቀስት እንጫናታለን። ኤክስፖርት ማድረጊያ button ናት። ከዚያ እንደምትመለከቱት ነው እዚህ ጋር full HD ላይ መሆን አለበት። እዚህ ጋር 720p ከሆነ መካከለኛ የ HD quality ነው። ነገር ግን full HD እናደርገዋለን። እዚህ ጋር bitrate ኡን አትንኩት፣ እንደዚሁ መሀል ላይ ቢሆን የተሻለ ነው። ስታበዙት ሜጋባይቱ እየጨመረ ነው የሚሄደው ማለት ነው። የ intro size በጣም እያደገባችሁ ትልቅ እየሆነ ነው የሚሄደው። ለዛ መሀል ላይ በቂ ነው። ከዚያ ኤክስፖርት የሚለውን ትጫናላችሁ። ይኸው እንደምትመለከቱት intro ን save አድርጎ ጨርሷል። Untitled ምናምን 30 ምናምን ብሎ ነው save ያደረገው። ላጫውተው እስቲ።
ያው እንደተመለከታችሁት ነበረ intro ን save አድርገን ጨርሰናል፣ ሰርተንም ጨርሰናል። በቃ intro ን የት ነው የምታገኙት ላሳያችሁ። KineMaster folder ውስጥ ነው የሚያስቀምጠው። ወደ ታች ተወርዶና ያው እዚህ ጋር KineMaster የሚል አለ። ከዚያ እዚህ ጋር ኤክስፖርት የሚል ቦታ አለ፣ folder አለ። ያው እንደምትመለከቱት ነው። የኔን እዚች ጋር መሀል ላይ ነው ያደረገው። Untitled 30 ማለት ነው። 8 ሜጋባይት ነው። በቃ በዚህ መንገድ ያበደ intro በስልካችሁ ብቻ መስራት ትችላላችሁ ማለት ነው። እንደነገርኳችሁ ነው። ይህን application የቴሌግራም ቻናል ላይ ታገኙታላችሁ ማለት ነው። ያልገባችሁ ነገር ካለ comment ላይ አስቀምጡልኝ፣ ቶሎ እመልስላችኋለሁ በቻልኩ ፍጥነት ማለት ነው። ቪዲዮን ከወደዳችሁ like አድርጉ። ይህ ቪዲዮ ለሌሎች ይጠቅማል ብላችሁ የምታስቡ ከሆነ share ማድረጋችሁን እንዳትረሱ። ከልብ አመሰግናለሁ ስለነበረን ቆይታ። በሌላ በአስተማሪ ቪዲዮ እስከምንገናኝ ድረስ ይመቻችሁ፣ ይመቸኝ። Bye።